ሰላም ለእናንተ ይሁን የተወደዳችሁ ቅዱሳን፣ አዲስ ዓለም ነኝ ከብሪዝበን አውስትራሊያ ከአሜን ሚኒስትሪ። እግዚአብሔር ረድቶን ባለፉት ብዙ ወራቶች ስናጠና የቆየነውን ጤናማ ስሜት ያላቸው ሴቶች በሚል ርዕስ ወይንም emotionally healthy women የሚል ጥናታችንን ወደ መጨረሱ ነን። ዛሬ የመጨረሻውን ክፍል ነው የምናየው። ያም ራስን ሆኖ መኖር የሚል ርዕስ ነው። እስካሁን ስናጠና የነበረውንም ሀሳብ ይጠቀልላል ብዬ አስባለሁኝ። እና እግዚአብሔር ከረዳን አንድ የጥያቄና መልስ ከሌላ ወገኖች ጋር ይህን ጥናት ከጀመርን በኋላ ብዙ ወገኖች ከተለያየ ሀገር join አድርገውናል። ይህንንም መጽሐፍ ላይ ጥናት የጀመሩ አሉና ከነሱም ጋር ሆነን በዚህ ርዕስ ላይ እንወያይበታለን እግዚአብሔር ከረዳን በሚቀጥለው ሳምንት ውስጥ። ይሄ ራስን ሆኖ መኖር የሚል ርዕስ ስናይ እጅግ በጣም ጠቃሚ እንደሆነ አስባለሁኝ። ምክንያቱም እግዚአብሔር የሰጠን ማንነት አለን። ይሄ በተፈጥሮ ያገኘነው ማንነት ማለት ነው። ወይንም self identity የምንለው በተፈጥሮ ነን ብለን የተቀበልነው ወይንም የምናውቀው ማንነታችን ማለት ነው። ሌላው ደግሞ የ social identity የሚባለው ሲሆን ያም ሰዎች ናችሁ የሚሉን ወይንም እከሌ ናት ብለው የሚመስላቸው ያ ደግሞ ሌላው social identity የምንለው አለ። እንደገና አሁን ሁላችንም መርጠን የምንኖረው ህይወት አለ እና ይሄ በምርጫችን የምንኖረው የሰጠነው ማንነት መርጠን ነው ፈልገን የምንኖረው ማንነት አለ። በዛም በዚህም ከዚህ ትምህርት ዋናው ዓላማችን ምንድን ነው? ምናልባት እስከ ዛሬ ቆም ብለን ራሳችንን check አድርገን ካልሆነ፣ በቃ ዝም ብለን እየኖርን ከሆነ፣ consequence ኡን ሳንፈትሸው፣ ይሄ የመረጥነው ህይወት ምንድን ነው በእኛ ላይ እየፈጠረ ያለው ነገር የሚለውን መዝነን ሳናይ ዝም ብለን እየኖርን ከሆነ፣ intentional ካልሆንን፣ ቆም ብለን intentionally ማንነታችንን እንድናይ ወይንም አኗኗራችንን እንድናይ እንድንፈትሽ ነው። ከዛም really የምኖረው ህይወት የራሴን ህይወት ነው ወይ? ራሴን ነው ወይ የምኖረው ወይንስ የሌላ ሰው ህይወት ነው እየኖርኩ ያለሁት? ሌላ ሰው እንድኖር የሚፈልገውን ወይንም ነሽ ብሎ የሚያስበኝን ያንን ነው ወይ እየኖርኩ ያለሁት የሚለውን ሀሳብ እንድናይ ነው። እግዚአብሔር ይመስገን። እና ይሄ በተፈጥሮ ያለን ማንነት ስናይ ማንነት ራሱ ምንድን ነው? Self ስንል እያንዳንዱ ሰው ከሌላው ሰው የሚለየው አለው፣ የመገለጫ አለው። ያ ነው self፣ ያ ነው ማንነት ማለት። እና እኔን ከሌላ ሰው የሚለየኝ በተፈጥሮ ከሌላ ሰው ለየት የሚያደርግ ነገር እኔ ጋር አለ። እያንዳንዱ ሰው ያ መገለጫ አለው ማለት ነው። እሱ ነው self የምንለው። እና አንዳንዱ ሰው creativity እናይበታለን፣ ተሰጥኦ እናይበታለን። አንዳንዱ ሰው ወይ የሂሳብ ነገር ይሄ more of business የኢንቨስትመንት እንደዛ passion አለው። አንዳንዱ ሰው የ social ላይ የዚህ የማህበረሰብ ጉዳዮች ላይ፣ ፍትህ ላይ እና ሁሉም የተለያየ ነገር አለው። የተለያየ ስጦታ አለው። የተለያየ በተፈጥሮ ራሱን የሚገልጥበት የሚገለጥበት ራሱ ያ የተፈጥሮ ማንነቶች አሉት። እና ስለዚህ ሰው ሆነ ብሎ ያንን ነገር ወደ ውስጥ ፈልጎ አግኝቶ ራሱን ያንንም ፈቅዶ regardless ከውጭ የሚሰጠውን response በማየት ሳይሆን ይሄ እኔ ነኝ ብሎ የሚኖረውን ሊኖረው የሚገባ ያንን ማንነቱን እየኖርን እንደሆነ እሱን እንድንፈትሽ ነው ትልቁ purpose። እና ምን እንዳለ በውስጣችን እንድንረዳ ራሳችንን እንድንፈትሽ ነው ከዚህ ጥናት ተስፋ የምናደርገው። ምክንያቱም የራሳችንን ህይወት ካልኖርን የሌላ ሰው ህይወት ነው እየኖርን ያለ ነው። ያንን ህይወት ደግሞ የሚኖር ሌላ ሰው አለ። ስለዚህ የእኛን ህይወት ሳንኖር ዝም ብለን እየተነፈስን ብቻ ኖርን በማይባል ሁኔታ እናልፋለን፣ ዘመናችንን እንጨርሳለን ማለት ነው። አንድ የታወቀ የ Irish playwriter ጆርጅ በርናርድ ሾው የተባለ ሰው ወደ ህይወቱ ማብቂያ ጊዜ interview ሲያደርጉት በታሪክ ከምታውቃቸው ሰዎች፣ ከምታደንቃቸው ሰዎች ማንን ብትሆን ትመኝ ነበር ወይንም ትፈልግ ነበረ ሲሉት ያልሆንኩትን፣ ልሆን እችል የነበረውን ያልሆንኩትን ጆርጅ በርናርድ ሾው መሆን ነበር የምፈልገው አለ። መሆን የምፈልገው ያንን ነው አለ። ምንድነው? Potential ኡ እያለው ግን ያላደረገው፣ ያልሆነው ያንን ነው መሆን የምፈልገው አለ። ስለዚህ ያ የሚያሳየው ጸጸትን ነው። ጸጸት አለ ማለት ነው። ሊሆን ሲችል ያልሆነው፣ በአንድም በሌላም ምክንያት ያልሞከረው ማለት ነው። እኛም በህይወታችን ማብቂያ ላይ ያንን ሞክሬ ቢሆን ኖሮ፣ እንደዚህ ኖሬ ቢሆን፣ እንደዚህ አድርጌ ቢሆን ኖሮ፣ እንደዛ opportunity እያለኝ ይሄ እንዳንል ዛሬ really ወደ ውስጥ ራሳችንን እንድናይ፣ እየኖርኩ ያለሁት ነገር፣ ጊዜን የሰጠሁት ነገር፣ energy ን የሰጠሁት ነገር እኔን ይገልጻል ወይ? ይሄ ትርጉም ይሰጣል ወይ ለእኔ ብለን ያንን ቆመን እንድናይ፣ ካልሆነም ያንን መንገድ እንድንጀምር ነው ስለሚቻል ማለት ነው። መጀመሪያ ያንን እንዴት ማወቅ እችላለሁ ብለን ልንጠይቅ እንችላለን። በምን ማወቅ እችላለሁ ካልን የምንመዝንበትን ነጥቦችን አሳያችኋለሁኝ። የራሳችንን ህይወት ሳይሆን የሌላን ሰው ህይወት እየኖርን እንደሆነ check ለማድረግ ራሳችንን ከፈለግን ከነዚህ ነጥቦች አብዛኞቻችን ህይወታችን ውስጥ የምናገኛቸው ከሆነ ምናልባት ራሳችን ሆነን እየኖርን አይደለም ማለት ነው። አንደኛ ሰው ስለኛ የሚሰጠው ነገር ወይም ስለኛ የሚያስበው ነገር በጣም የሚያስጨንቀን ከሆነ፣ controlled ከሆንን በሌላ ሰዎች፣ ምን እንዴት ያስበኝ ይሆን፣ እንደዚህ ብል፣ እንደዚህ ባደርግ እንዴት ይወስዱት ይሆን ብለን too much ማለት consider እናደርጋለን። የሰዎችን ሀሳብ consider ልናደርግም ይገባል። ግን ያ ግን control የሚያደርገን ከሆነ ህይወታችንን ማለት ይሄ እስራት ነው። ስለዚህ ያ ካለ በህይወታችን አንዱ ምልክት ነው ማለት ነው። ሌላው መዋሸት ነው። የምንዋሽ ከሆነ፣ እውነቱ ሌላ ሆኖ እውነቱን እያወቅን ግን ለሰዎች ስንል፣ ከዛ ለሚመጣው reaction ስንል የምንዋሽ፣ የምናስመስል ከሆነ። ሶስተኛ ሌሎችን ሁል ጊዜ ጥፋተኛ የምናደርግ ከሆነ፣ blame የምናደርግ ከሆነ፣ blame በሁሉ ነገር በቃ ሌሎችን ጥፋተኛ የምናደርግ፣ ሌሎችን ተጠያቂ የምናደርግ ከሆነ፣ ኃላፊነትን የምንሸሽ ሰዎች ከሆነ፣ ኃላፊነት ልንወስድ ለሚገባ ነገሮች ከኃላፊነት የምንሸሽ ከሆነ። አምስተኛ ሰላም ከሚደፈርስ የውሸት ሰላምን የምንመርጥ ከሆነ፣ ማለት pretense ነው፣ ሰላም አይደለም ግን ሰላም አይደለም ማለት እውነተኛ ሰላምን ለመፈለግ መሄድ የሚገባንን step መሄድ ትተን ግን በቃ ጸጥ ጸጥ ተብሎ ነገሩ ሰላም አይደለም፣ ውስጡ ሰላም አይደለም፣ ግን ከውጪ pretend የሆነ የማስመሰል ሰላምን የምንመርጥ ከሆነ። ስድስተኛ ሁል ጊዜ ለሌሎች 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 ብቻ ጊዜ የምንሰጥ ከሆነ፣ ቦታ የምንሰጥ ከሆነ፣ ለራሳችን ቦታ ከሌለን፣ ለራሳችን ጊዜ ከሌለን፣ በውስጣችን እሺ ማለት ሳንፈልግ፣ መስማማት ሳንፈልግ ግን እሺ የምንል ከሆነ፣ ለነገሮች yes የምንል ከሆነ፣ በእኛ ሰላም ዋጋ የእኛን ሰላም cost እያደረገን፣ የእኛን የማይገባ ዋጋ እያስከፈለን ለሌሎች ለማስደሰት የምንኖር ሰዎች ከሆነ። My favorite፣ ሁሉም ነጥቦች ጥሩ ናቸው፣ ግን የራሳችንን የህይወት ምርጫ define ማድረግ የማንችል ከሆነ፣ ምንድን ነው በ life የምትፈልጊው? ምንድን ነው በ life በህይወትሽ ውስጥ ዋና priority ልትኖሪለት የምትፈልጊው ነገር? ከውስጣችን ካለው ነገር ጋር ተነስተን፣ እግዚአብሔር ከሰጠን ማንነት ጋር ተነስተን ልንኖርለት የምንፈልገው ነገር ምንድን ነው? ማለት preference ኣችን ምንድን ነው ስንባል ያንን preference define የማናደርግ ከሆነ፣ እስካሁን ያነሳናቸው ነጥቦችን አይተን እነዚህ አብዛኞቹ በእኛ ህይወት ውስጥ ካሉ most likely የራሳችንን ህይወት አይደለም እየኖርን ያለነው። ሰዎች እንድንኖር የሚፈልጉትን፣ ሰዎች ከኛ የሚጠብቁትን ህይወት ነው እየኖርን ያለነው ማለት ነው። እና ምናልባት ሌላ ሰው እየነዳ ያለ ባስ ውስጥ ገብተን ወደሚፈልገው አቅጣጫ፣ የህይወት አቅጣጫ ውስጥ የሚወስደን እዛ ውስጥ ተሳፍረን ከሆነ ጊዜው ምናልባት ቆም ብሎ ከዛ ወርዶ ራሳችን in charge ሆነን እግዚአብሔር ለሰጠን ህይወት ተጠያቂነትን ወስደን፣ ኃላፊነቱን ወስደን፣ እግዚአብሔር በሚያሳየን አቅጣጫ ወደ ውስጣችን አይተን አዲስ መንገድ ልንጀምር ይገባል ማለት ነው። ሰዎች አያስፈልጉንም እያልን አይደለም። ሰዎች ያስፈልጉናል፣ ግን ሰዎች የእኛን ህይወት አቅጣጫ ሊመርጡልን አይደለም። ሰዎች በእኛ ማንነት ላይ፣ እግዚአብሔር በሰጠን ማንነት ላይ በተሳካ ሁኔታ እንድንኖር ሊረዱን፣ ሊያግዙን፣ ከእነሱ experience ደግሞ ሊያቀሉልን እንዳይከብድ መንገዳችን ለዛ ሰዎች ያስፈልጉናል ማለት ነው። እግዚአብሔር ቃል ራሱ ስናይ ትልቁ ምሳሌያችን፣ የህይወት ምሳሌያችን ኢየሱስ ክርስቶስ ነው አይደለ? እና ኢየሱስ ክርስቶስ በተለያየ በምድር ላይ ሲኖር እንደ ሰው ኖሯል። መጽሐፍ ቅዱስም ሲነግረን እንደ ሰው በሁሉ ተፈትኗል ይለናል። እና ሰዎች የተለያየ reaction ነበራቸው ለጌታ ኢየሱስ። የሆነ ቦታ ላይ ሊገሉት ይፈልጉ ነበረ፣ አልፎ መካከላቸው ሄደ ይላል መጽሐፍ ቅዱስ። ሌላ ቦታ ላይ ደግሞ ደስ የሚያሰኛቸውን ነገር ሲያደርግ ሊያነክሱት ፈለጉ ይለናል። Even እናቱና ወንድሞቹ ሳይቀር አበደ ብለዋል። ምክንያቱም ለእነሱ logical አልነበረም እያደረገ ያለው ነገር። እና በእነዚህ ሁሉ ግን ሲወጣና ሲወርድ አናየውም። በእነዚህ ሁሉ ግን እንደነሱ አመለካከት የመጣበትን ዓላማ፣ የሚኖርለትን ዓላማ ሲቀይር አናየውም። ምክንያቱም secured ነበረ በዓላማው፣ secured ነበረ በአባቱ ፍቃድ። በቃ ሊፈጽም የመጣውን ዓላማውን ያውቃል። ስለዚህ ማንም ምንም ይበል እሱ ከዛ አይነቃነቅም ነበረ። እና ከዛ የተነሳ አይደለም በአጠገቡ እንኳን የመጡት ሰዎች ከተለያየ ህይወት ከብዙ ክፉ ነገር ውስጥ ሁሉ ወጥተው የመጡ ሰዎች ነበሩ። ለነሱ ራሱ ነፃነትን የሚሰጥ ነበረ የክርስቶስ ህይወት በምድር በነበረ ጊዜ። እና ይሄ ሰው በዚህ እውነተኛ ማንነቱን ሲኖር ለራሱ ብቻ ሳይሆን ነፃነት የሚያገኘው በዙሪያው ያሉ ሰዎችም ነፃነትን ያገኛሉ። የእግዚአብሔር ቃል ሲናገር በኤፌሶን 2:10 ላይ የእግዚአብሔር የእጅ ስራዎች ነን ይላል። የእግዚአብሔር የእጅ ስራዎች ነን። በእንግሊዝኛው "We are God's masterpiece ነን ይለናል። ምን ማለት ነው? ይሄ one of a kind ነን ማለት ነው። የሚደገም ነገር አይደለንም። የእጁ ስራ ነን የእግዚአብሔር። እና አንደኛ የእግዚአብሔር የእጅ ስራ መልካም ነው፣ መልካም ነው፣ ትክክል ነው። ሁለተኛ እኛን አይነት የሚደገም ነገር የለም ማለት ነው። Masterpiece ነን። Masterpiece ምንድን ነው ስንል በቃ one of a kind ነው፣ ድጋሚ የሌለው ማለት ነው። ይሄንን የማይደገም ማንነት ደብቀን ሰዎች የሰጡንን ማንነት ግን ይዘን ብንኖር ኪሳራ ነው። ስለዚህ pretense የእኛ ሳልሆነውን ሰዎች የሚፈልጉትን ህይወት ስንኖር ምንድን ነው ጉዳቶቹ ካልን፣ አንደኛ ውስጣችንና ውጫችን የተለያየ ስለሚሆን ስሜታችን ደስተኛ ሊሆን አይችልም። ሁለተኛ እግዚአብሔር የሰጠንን ማንነት ተቀብለን እግዚአብሔርን አናከብርበትም። ለስሙ ክብር እንድንኖር ነው አይደለ የተፈጠርነው። ግን ያንን ስላልተቀበልነው፣ acknowledge ስላላረግነው በዛ አንኖርም። ያ ደግሞ ለእግዚአብሔር ክብር አያመጣም ማለት ነው። ሶስተኛ ቅድም እንዳልነው መጨረሻ ላይ የምንጸጸትበት ህይወት ነው የሚሆነው። እና ደብቀን ራሳችንን ሌላ ሰው ሆነን መኖር ኪሳራ ነው በጠቅላላ ስናየው ማለት ነው። እና ግን ቆፍረን ከውስጥ በቃ ወደ ውስጥ ማየት ጀምረን ከውስጥ ነው የሚወጣው። ይሄ ከውጭ ካለው ድምፅ አይደለም ማንነታችንን የምናገኘው፣ ግን ከውስጥ ነው። ይሄ ከእግዚአብሔር ጋር relate የሚያደርገው ማንነታችን በዛ ነው ራሳችንን ልናውቀው የምንችለው። Saint Teresa of Avila The Way of Perfection በሚለው መጽሐፍ ላይ እንደዚህ ትላለች፣ "Almost all problems in spiritual life stem from a lack of self knowledge" ትላለች። በቃ ይሄ ራስን ካለማወቅ ነው ብዙ ችግሮቻችን በህይወት የሚመጡት። ብዙ የምናልፍባቸው ችግሮች በቃ ከ opposite ስለምንሄድ ነው ከማንነታችን ጋር ማለት ነው። ጆን ካልቪንም እንደዚህ ይላል፣ our wisdom ሁለት አይነት ነገር ይይዛል ይላል። It consists almost entirely of two parts አለ። ምንድን ነው ያ? The knowledge of God and of ourselves፣ ራስንና እግዚአብሔርን ማወቅ ይላል። ስለዚህ in some sense ራሳችንን ስናውቅ ነው እግዚአብሔርንም እንደሚገባ የምናውቀው ማለት ነው። ራሳችንን ስናውቅ፣ ይሄ የእውነተኛ ማንነታችንን ስናውቅ፣ ይሄንን ማንነት የሰጠንን እግዚአብሔርንም more እያወቅን እንመጣለን ማለት ነው። ሰው ኃጢአተኛ መሆኑን እንኳን ካላወቀ እግዚአብሔር የሰጠውን የምህረት መንገድ እንኳን መቀበል አይችልም ማለት ነው። ስለዚህ ለእግዚአብሔር ምላሽ ለመስጠት ሰው ምን አይነት ማን እንደሆነ ማወቅ አለበት ማለት ነው። ራሱን ሲያውቅ እና ያንን አውቆ ሲኖር ውስጡም ውጭውም አንድ አይነት ይሆናል ማለት ነው ሰው። ስለዚህ ይረካል፣ ትርጉም ይሰጠዋል ህይወቱ ማለት ነው። ደስታ ይኖረዋል ማለት ነው። እንደዛ ስንሆን የሚመጡብንን ደግሞ ይሄ ሰው እንደዛ ሆኖ ሲኖር በህይወት የሚገጥሙንን ችግሮች፣ challenge ኦች ራሱ በ confidence face እናደርጋቸዋለን ማለት ነው። ስለዛ ሀሳብ ስናይ አቻ ያልሆነ ነገር ገጥሞት ግን በቃ አምላኩን በማወቅና ራሱን በማወቅ ትልቅ ድል ያገኘ ሰው በእግዚአብሔር ቃል ላይ ስናይ ዳዊት ነው። በአንደኛ ሳሙኤል ምዕራፍ 17 ላይ ስናይ ዳዊት ትንሽ ነው። የእስራኤል ጦር ውስጥም አይደለም፣ በዛ ጊዜ እረኛ ነው። ግን በእስራኤል ላይ ጠላት ሆኖ የተነሳው የፍልስጤም ሰራዊት፣ የፍልስጤምም ሰራዊትን የሚወክለው ትልቁ ጎልያድ እስራኤልን በሚያስፈራራበት በዛ ሁኔታ ውስጥ ዳዊት ወደዛ ስፍራ ተልኮ ሲሄድ እናያለን እዛ ምዕራፍ ላይ። ይሄ ጎልያድ የእስራኤልን ሕዝብ፣ የእስራኤልን ሰራዊት፣ የእስራኤልን ንጉሥ የተገዳደረ ትልቅ ጠላት ነው። እና ዳዊት ያንን ነገር ሲያይ በሱ ማንነት ወይንም በሱ አቅም በ logical ሰው በሚያየው ሁኔታ ለሱ match የሚያደርግ ጦርነት አይመስልም። የሚገርመው ደግሞ የተለያየ ድምጾች ነበሩ እዛ ቦታ። ወደዛ ጦርነት ስፍራ የመጣበት ተልኮ ወደ ወንድሞቹ ነው ተልኮ የመጣውና የመጀመሪያ ያገኘው ወንድሙ ለምን እንደመጣህ አውቃለሁ ይለዋል። ለምን እንደመጣህ አውቃለሁ። ያ ምዕራፍ 17 ቁጥር 28 ላይ ስታዩ ታላቅ ወንድሙ ኤልያብ ዳዊት ሲነጋገር በሰማ ጊዜ እጅግ ተቆጥቶ ምን ይለዋል? ለምን ወደዚህ ወረድክ? እነዚያን ጥቂት በጎች በምድረ በዳ ለማን ተውካቸው? ትዕቢትህንና የልብህን ክፋት አውቃለሁ። የመጣኸው ጦርነቱን ለማየት ብቻ ነው ይለዋል። ስለዚህ ኤልያብ፣ ይሄ ወንድሙ ኤልያብ፣ ትልቅ ወንድሙ ኤልያብ ለዳዊት የሚሰጠው ማንነት አለው። ቅድም እንዳልነው ይሄ natural ማንነታችን አለ፣ ደግሞ አካባቢ የሚሰጠን፣ ቤተሰብ የሚሰጠን፣ ሁኔታ የሚሰጠን፣ ያደግንበት ህብረተሰብ የሚሰጠን ደግሞ ማንነቶች ወይም ናችሁ ብሎ የሚያስበው ማንነቶች አሉ። እና ለኤልያብ ዳዊት ምን አይነት ሰው ነው? ትዕቢተኛና ልቡ ክፋት ያለበት ነው ነው የሚለው። ዳዊት ግን ያ ሲያወርደው አናይም፣ ወይም ያ ሀሳቡን ሲያስለውጠው አናይም ካመነው ነገር። እንደገና እሱ ብቻ አይደለም፣ ሳኦል ጋም ደግሞ ያመጡታል። እሱ እኔ ገጥመዋለሁ ብሎ በ confidence ያንን ሲናገር ሲሰሙ ሳኦልን ይሰማል፣ ወደ ሳኦል ያመጡታል። ሳኦልም ደግሞ ስለሱ ሳኦል፣ ንጉስ ሳኦልም የሚለው ነገር አለው። አንተ ገና ይለዋል ቁጥር 33 ላይ አንድ ፍሬ ልጅ ነህ፣ ሰውየው ግን ከልጅነቱ ጀምሮ ውጊያ የተለማመደ ስለሆነ ወጥተህ ይህንን ፍልስጤማዊ ልትገጥመው አትችልም ይለዋል። ስለዚህ ከንጉሱ ከሳኦል ደግሞ የሚመጣው ምንድነው? አትችልም የሚል ነው፣ ብቁ አይደለህም የሚል ነው። ዳዊት ላየው ነገር እስራኤል እኮ በዛ ሰዓት መፍትሄ የላቸውም፣ ሌላ ምንም መፍትሄ የለም ነው። ግን ይሄ ሰው ግን በእምነት ተነስቷል። ለዛ ግን የተለያየ ምላሽ እየተሰጠ ነው። ወንድሙ እንደዛ ብሏል። ማነው ሳኦል ደግሞ የሚለው ነገር አለ። ለዛም ዳዊት ደግሞ ምላሽ ይሰጣል። እንዴት እግዚአብሔር በእረኝነት ቦታ ላይ ከአንበሳና ከድብ ያስመልጠው እንደነበረ። በራሴ ጥበብም አላለም፣ በራሴ ችሎታም አላለም። ግን እግዚአብሔር እዛ በሚጠብቅበት ቦታ ላይ አንበሳና ድብ መጥቶ ሲወስድበት ከአፉ ያስጥል እንደነበረ ይናገራል። ስለዚህም ይላል ይህን ያልተገረዘ ፍልስጤማዊ የሕያው እግዚአብሔርን ሰራዊት ተገዳድሯልና መጨረሻው ከእነርሱ እንደ አንዱ ይሆናል። ከአንበሳ መዳፍና ከድብ መንጋጋ ያዳነኝ እግዚአብሔር አሁንም ከዚህ ፍልስጤማዊ እጅ ያድነኛል ሲል እናየዋለን። ስለዚህ ዳዊት አምላኩን ብቻ ሳይሆን ራሱንም ያውቅ ነበር። በእግዚአብሔር capable እንደሆነ ያውቅ ነበር። በእግዚአብሔር እንደሚቻል ያውቅ ነበር ማለት ነው። እና ማንነታችንን የምንቀበለው ሁሉ ነገር ስላለን አይደለም፣ ሁሉን ነገር ማለት ስለምንችል አይደለም። ግን ይሄንን የሰጠን እግዚአብሔር equip ያደረገን እንድንኖርለት ለሚፈልገው ዓላማ ትክክል አድርጎ ነው እግዚአብሔር የፈጠረ። በቃ ለዚህ ለተፈጥሮ ለተሰጠን ማንነት ብቁ አድርጎ ነው እግዚአብሔር የፈጠረ። ለምን? እሱን affirm ያደረገው ማንነት ነው። እሱ ይሁን ያለው ማንነት ስለሆነ ማለት ነው። እና ዳዊት እዛ ጋር ብቻ አያበቃም። እንደገና ወደ ጎልያድ ደግሞ ሲመጣ ጎልያድም የሚለው ነገር አለው። ምን ይለዋል? ዳዊትን ትኩር ብሎ አየው ይለናል ቁጥር 42 ላይ። እና ወደ ሳኦል ይስማማል፣ እሺ ሂድ ይለዋል፣ ይፈቅድለታል። ማነው አሁን ደግሞ ጎልያድ ፊት ደግሞ ሲመጣ ጎልያድ ደግሞ ስለሱ የሚለው ነገር አለ። ቁጥር 42 ላይ እርሱም ዳዊትን ትኩር ብሎ ሲያየው ደም ግባት ያለው መልከ መልካምና አንድ ፍሬ ልጅ ነበረ፣ ስለዚህ ናቀው ይላል። እና ፍልስጤማዊም ዳዊትን በትር ይዘህ የምትመጣብኝ እኔ ውሻ ነኝን አለው። በአማልክቱም ስም ረገመው። እርሱም እስቲ ወደ እኔ ና፣ ስጋህን ለሰማይ አሞሮችና ለምድር አራዊት እሰጣለሁ አለው። ዳዊት ግን ለእሱም መልስ ነበረው፣ ያም አላወረደውም። ምን አለ? አንተ ሰይፍና ጦር አለ ዳዊት፣ አንተ ሰይፍ ጦርና ጭሬ ይዘህ ትመጣብኛለህ፣ እኔ ግን አንተ በተገዳደርከው የእስራኤል ሰራዊት አምላክ በሆነ ሁሉን በሚችል በእግዚአብሔር ስም እመጣብሃለሁ ይለዋል። ሃሌሉያ፣ ጌታ ይባረክ። ስለዚህ ዳዊት እንደዚህ ይላል፣ እግዚአብሔርም ደግሞ ድል ይሰጠዋል። ቁጥር 50 ያንን ይነግረናል። በዚህ ሁኔታ ዳዊት በወንጭፍና በድንጋይ ብቻ ፍልስጤማዊውን አሸነፈው፣ በእጁም ሰይፍ ሳይዝ ፍልስጤማዊውን መታው ገደለውም ይላል። የሚገርመው እሱ በምንድን ነው ያሸነፈው? በወንጭፍና በድንጋይ ነው። በሀሳቡም ቢስማማ ከዛ በፊት ሳኦል propose ያደረገለት የጦር መሳሪያ ነበር ወይንም ትጥቅ ነበር እንዲለብስ የጠየቀው የራሱን ማለት ነው። ያንንም ዳዊት ነው ይላል፣ እግዚአብሔር ባለማመደው አልፈተሽኩትም ይላል። ለብሶ ይሞክረዋል። No፣ እኔ ይህን አልፈተሽኩትም ይላል። ግን ሄዶ ከወንዝ አምስት ጠጠር ነው አምጥቶ፣ እረኛ ነው እሱ። በእረኝነት ቦታ ነው እግዚአብሔርን የሚያውቀው። በእረኝነት ቦታ ነው በሰው ከማይቻል ነገር እግዚአብሔር ሲያስጥለው የነበረ እና በዛው ማንነቱ ነው ይሄንንም ታላቅ የሚባል ጠላት ተገዳድሮ ሲያሸንፍ የምናየው። እና የጦር ልብሱ ሳይሆን የጦር ስልቱ ሳይሆን የሚያውቀው እግዚአብሔር ባለማመደው ነገር በህይወቱ ድል ሲያገኝ እናየዋለን። ያም ስለተቀበለ ነው፣ ማንነቱ ስለተቀበለ ነው። ሌላ ሰው መሆን ስላልሞከረ ነው። ኢየሱስ ጌታ ነው። ስለዚህ ይሄንን ካልን ይሄ ራስን ሆኖ መኖር በጣም አስፈላጊ ነው። ምክንያቱም ነፃነትን ይሰጣል፣ ደስታን ይሰጣል፣ effective ያደርገናል፣ ለህይወታችን ትርጉምን ይሰጣል ካልን ራሳችንን check አድርገን ግን የሌላ ሰው ህይወት እየኖርን ካገኘን ራሳችንን ቅድም ባልነው መመዘኛ ራሳችንን መዝነን ህይወታችን really እኛ ነን ብለን የምንለውን ህይወት ካልሆነ እየኖርን ያለነው ምን እናድርግ ወደሚለው ጋር እንመጣለን ማለት ነው። አንደኛ ራሳችንን ሆነን መኖር ከፈለግን በደንብ ራሳችንን ማወቅ ያስፈልገናል ማለት ነው። ራሳችንን ለማወቅ የሰውን comment አይደለም የምንጠይቀው። ምን ይመስልሃል አይደለም ሰውን የምንለው፣ ወደ ውስጥ ነው የምናየው፣ ከውጭ አይደለም ይሄ ነገር የሚገኘው። ስለዚህ ወደ ውስጥ ደግሞ ለማየት እግዚአብሔርን መስማት ያስፈልጋል። እግዚአብሔርን ለመስማት ደግሞ stillness ያስፈልጋል። በጸጥታ ውስጥ፣ በ quietness ውስጥ እና እግዚአብሔር በጸጥታ ውስጥ ይናገራል። በማረፍ ውስጥ እግዚአብሔር ይናገራል። እና ስለዚህ የእግዚአብሔርን ድምፅ ለይተን በእኛ ውስጥ ያለውን ነገር እግዚአብሔር መንፈስ ቅዱስ እንዲያሳየን በእግዚአብሔር ፊት መቀመጥ ያስፈልገናል። ይሄ quiet የሆነ፣ quiet የምንለው necessarily ስራ ማቆምና መቀመጥ አይደለም የምናወራው። Quiet የምንለው በቃ ይሄ በመንፈስ still መሆንን፣ በቃ ቁጭ ብለን፣ of course ያም ያስፈልጋል፣ አንድ part ነው። ጊዜ ለይተን በቃ intentionally እግዚአብሔርን ልንፈልግ፣ በእኛ ውስጥ ያለውን እግዚአብሔር ልንፈልገው፣ ስለኛ የሚለውን ልንሰማ ያንን ጊዜ ለይተን የጽሞና ጊዜ፣ ጸጥ የምንልበት ጊዜ፣ በእግዚአብሔር ፊት ከእግዚአብሔር የምንሰማበት ጊዜ ያስፈልገናል። ከወደ ውስጥ ነው ልናይ የሚያስፈልገው፣ ወደ ውስጥ ነው ልንቆፍር የሚያስፈልገው እና ከውጭ አይደለም። እና ያንን ለማድረግ ከውጭ ያለውን ድምፅ ጸጥ ማሰኘት ያስፈልጋል ማለት ነው። አንደኛ እሱ ነው ማድረግ ያለብን። ሁለተኛ ያንን find out ስናደርግ ይሄ ማንነታችንን በደንብ ሲገባንና እዛ ነገር ላይ ያንን ስንቀበለው ከኛ በፊት ያለ፣ ማለት በልምድ የሚበልጡን፣ በህይወት ልምምዳቸው የሚበልጡን ሰዎች፣ የሚረዱንን ሰዎች ያስፈልጉናል። Mentor እንላቸዋለን ማለት ነው። የሚያበቁ ሰዎች ነው፣ ወዳየነው ነገር እንድንጠጋ የሚያበረቱን ሰዎች፣ የሚደግፉን ሰዎች፣ አቅጣጫ ወደዛ የምንደርስበትን አቅጣጫዎች የሚያሳዩን ሰዎች፣ አብረውን የሚጓዙ በ life ሰዎች ያስፈልጉናል። Mentor ያስፈልጉናል ማለት ነው። ሶስተኛ በገባን በዚህ በተረዳነው ማንነታችን ላይ ተግባራዊ የሆነ እርምጃ መውሰድ አለብን ማለት ነው። ከ comfort zone ኣችን መውጣት አለብን ማለት ነው። ምክንያቱም ለብዙ ዘመን ሌላ ሆነን ኖረን ከሆነ ቀላል አይደለም። አሁን discover ያደረግነውን ስለኛ ይሄ awareness የመጣውን ስለ ራሳችን ዝም ማለት በአንዴ ዝም ብሎ በቀላሉ የሚሆን ነገር አይደለም እና ዋጋም የሚያስከፍለን ነገር ሊሆን ይችላል እና እንደገና courage ያስፈልገናል። በቃ step out የምናደርግበትን ያንን ከ comfort zone ለመውጣት መወሰን መቻል አለብን። መጨረሻ አራተኛ ምንድን ነው? ያንን ስናደርግ ተቃውሞች ይነሱብን ይሆናል። You know፣ ሰዎች ላይመቻቸው ይችላል። ሁል ጊዜ ሌላ ሆነንላቸው ተመችተናቸው የነበረ ሰዎች አሁን ላንመቻቸው እንችላለን። ስለዚህ wrong ነህ፣ wrong ነሽ ሊሉን ይችላሉ። You know፣ ትክክል አይደለህም፣ ይሄ በቃ ነው፣ ትክክል አይደለሽም ሊያሳምኑን ሰዎች ይነሳሉ። ከዛም አልፈው ደግሞ maybe እንትን ሊያደርጉን ይችላሉ። You know፣ እንደ ድሮ ካልሆንክ፣ እንደ ድሮ ካልሆንሽ ሊሉን ይችላሉ። You know፣ አብረን መቀጠል አንችልም፣ አብረን መሆን አንችልም። You know፣ እንደዛ አይነት ነገር። ከዛም አልፎ ካልተለወጥን consequence እንደሚኖርም ያንንም ልናይ እንችላለን ይሆናል ደግሞ። ስለዚህ brave መሆን አለብን። ለምንድን ነው ስንል መጨረሻ ላይ በዚህኛው ሁኔታ ሁሉን የሚያስደስት፣ ሌላውን ሰው የሚያስደስት ህይወት ኖረን፣ ለሌላው ሰው sense የሚሰጥ ህይወት ኖረን፣ ለእኛ ግን ትርጉም የሌለው ህይወት ከኖረን፣ እኛ ውስጥ ያለው ነገር ተደብቆ፣ እኛ ውስጥ ያለው እግዚአብሔር የሰጠን ያ ማንነት ነው flourish ሳያደርግ፣ ፍሬያማ ሳይሆን፣ እኛ ብቻ ልንሰጥ የምንችለውን በዚህ ምድር እስካለን ድረስ ደብቀን ሌሎች የሚፈልጉንን ሆነን ከኖርን መጨረሻችን ጸጸት ነው። ስለዚህ አሁን discomfort ለሌላ ሰዎች comfort ባንሰጥ it's okay ከ compare ስናደርገው ከመጨረሻው ግባችን ጋር። እና ይሄንን ነው ይሄ በዚህ ርዕስ ውስጥ በዋናነት የምናጠናው ማለት ነው። እና ጸጸት የሌለው ኑሮ መኖር ከፈለግን፣ ዘመናችንን ዝም ብለን በከንቱ ሮጠን ሮጠን ለእኛ ትርጉም የማይሰጥ ህይወት ኖረን እንዳናልፍ፣ እግዚአብሔርን የሚያስከብር ህይወት እንድንኖር እግዚአብሔር የሚሰራው በሰጠን ማንነት ነው። ኢየሱስ ጌታ ነው። እኛን ሳንሆን እንደገና ሌላ ዘመን እንዳያልቅብን፣ ምናልባት you know ይሄ የሚመጣው በፊታችን ያለ አዲስ ዓመት you know 2021 ራሳችንን የምንሆንበት ዓመት፣ በቃ ራሳችንን የምንሆንበት፣ እግዚአብሔር የሰጠንን ማንነት ተቀብለን ለእግዚአብሔር ክብር የምንኖርበት፣ እግዚአብሔር በዛ ውስጥ shine የሚያደርግበት ዓመት እንዲሆንልን ትንሽ ቆም ብለን ጊዜ ወስደን ራሳችንን እንድናይ በጌታ ፍቅር እጠይቃለሁ። እግዚአብሔር ይባረክ። የረዳን እግዚአብሔር ይባረክ። በጣም የሚገርም የሚገርም ዓመት ነበረን። ብዙ ወገኖችን ጌታ ሰጠን በዚህ ጥናት ውስጥ፣ ምክንያቱም ሁላችንንም የሚመለከት ትምህርት ስለሆነ ማለት ነው። ሰው በስሜቱ ጤናማ ካልሆነ በመንፈሳዊ ህይወቱ matured መሆን አይችልም። ወደ ማደግ፣ ወደ ሙላት መምጣት አይችልም። ስለዚህ እግዚአብሔር ይመስገን ባለፉት ብዙ ወራቶች በስምንት በተለያየ ርዕሶች ላይ አጥንተናል። ቪዲዮዎቹ አሉ። ማየት ለምትፈልጉ ሰዎች ዩቲዩብ ላይም አሜን በሚል ርዕስ ስር በፌስቡክ ላይ አለ። ምናልባት ልትጠቀሙበት ትችላላችሁ። እግዚአብሔር ይመስገን። በዚህች ርዕስ ላይ ግን ምናልባት የሚነሳ ወይንም ሲነሳም የነበረ አንድ ጥያቄ አለና እሱንና ሌሎችንም ጥያቄዎች ከሌላ እህቶች ጋር፣ ከሌላ ወገኖች ጋር አብረን ሆነን በዛ ርዕስ ላይ የሚቀጥለው ሳምንት discuss እናደርጋለን። Join አድርጉን። ጥያቄ ሀሳብ ካላችሁ መጨመር ትችላላችሁ። Live discussion ይኖረናል በዚህ ርዕስ ማለት ነው። እና አንዳንድ ጊዜ ራስን መሆን በሚለው ሀሳብ ዙሪያ ስናወራ ለራስ መኖር ማለት አይደለም። እና ሰው አንዳንዴ ወደዛ extreme ይወስደውና ችግሩ እሱ ነው። ራስን መሆንና ለራስ መኖር የሚለው የተለያየ ሀሳብ ነው እና በዛ ዙሪያ discuss እናደርጋለን ማለት ነው። ለዛ ጌታ ቢፈቅድና ብንኖር አብራችሁን እንድታሳልፉ እንጋብዛችኋለን። ጌታ ከፈቀደ የሚቀጥለው ዓመት አዲስ ርዕስ ላይ እናጠናለን። January ማለቂያ ላይ እንጀምራለን። አዲስ ርዕስ ላይ በተለይ በእህቶች ማንነት ላይ በተመለከተ በዛ ዙሪያ እናጠናለን። ያው ቀኑ እየቀረበ ሲመጣ ርዕሱንም ያው content ኡንም እናስተዋውቃችኋለን ማለት ነው። ጌታ ኢየሱስ ይባርካችሁ። ጌታ ይባረክ። የቀረው ደግሞ ጥቂት ቀናት የ2020 የተባረከ እንዲሆን እጸልያለሁኝ። በፊታችን ያለውን ዓመት እግዚአብሔር እንደ እህቶች የሚያስነሳን ነው፣ እንደ ሴት ልጆቹ እንደተጠሩ ዓላማ እንዳለባቸው እንደ ጌታ ሴት ልጆች ተነስተን የእግዚአብሔርን ስራ እንድንሰራ አበረታታችኋለሁ።
ጌታ መልካም ነው። በእግዚአብሔር ቤት ወንድ የለም፣ ሴት የለም፣ ግሪክ የለም፣ አይሁድ የለም የእግዚአብሔር ቃል እንደሚል በውስጣችን ባስቀመጠው፣ በሰጠን በዛ ማንነት፣ በሰጠን ጸጋ እግዚአብሔር ለራሱ ክብር ይጠቀማል። ስለዚህ ሁላችንም ወደ ውስጣችን አይተን እግዚአብሔር በሰጠን ማንነት በእሱ ላይ ተደግፈን ትንሹ ዳዊት እንደዛ ትልቅ የሆነውን መፍትሄ ካመጣ በእኛ ውስጥ ያለው ጌታ ደግሞ በምድር ላይ ላለው ጥያቄ መፍትሄ ያመጣል ብዬ አምናለሁኝ። በዙሪያችን ላለ ጥያቄ ለሚቀጥለው ትውልድ የሚሆን መፍትሄ እኔና አንቺን ተጠቅሞ እግዚአብሔር፣ እኔና እናንተን ተጠቅሞ እግዚአብሔር መፍትሄ ያመጣል። እኛ ስንነሳ፣ እኛ ስንፈቅድ፣ እኛ ራሳችንን ስንቀበል፣ ራሳችንን ለእግዚአብሔር ሙሉ ለሙሉ ስንሰጠው ማለት ነው። እና ጌታ ኢየሱስ ይባርካችሁ። እንወዳችኋለን። ጌታ ይባረክ። ደግሞ በተለያየ ዓለም ዙሪያ አብራችሁን የምታገለግሉ በአሜን Ministry በተለይ recently join ያደረጋችሁን፣ ይህንንም ጥናት እንደገና እናንተም group form አድርጋችሁ የጀመራችሁ ወገኖች በኒውዚላንድ፣ በፊንላንድ አላችሁ። እግዚአብሔር ይባርካችሁ። Encourage እናደርጋችኋለን እና ሌሎችም ደግሞ በተለያየ ቦታ ያላችሁ እንድትጠቀሙበት እነዚህ material ኦች በጌታ ፍቅር እንጋብዛችኋለን። ተባረኩልን።